ዳንኤል አለማየሁ ይባላል። ተወልዶ ያደገው በአርባ ምንጭ ከተማ ነበር። ከ10 ዓመት በፊት እናስተምርሃለን በሚል ወደ አዲስ አበባ ያመጡት ጎረቤቶቹ ቃላቸውን ባለመጠበቃቸው ወደ ጎዳና እንደወጣም ይናገራል። ይሁንና ከ7 ዓመት በፊት ያገኛቸው በጎ ፈቃደኞች በጎረቤቶቹ የተደረገበትን ክህደት ያካካሰ ድርጊት ፈጽመውለታል።
ጎዳና ለ2 ዓመት ምናምን ኖሬያለሁ እና በዛን ሰዓት ምግብ እስከ ማጣት ድረስ ችግሮች ነበሩ። እኛ እስከ ዛሬ እንደዚህ ህይወት እንኖራለን ብለን አላሰብንም። ትምህርታችንን እንማራለን። እኔ አሁን ከአንደኛ ክፍል ነው የጀመርኩት። አሁን ሰባተኛ ክፍል ነኝ። እዚህ ሁላችን የምንታየው እንደ ድርጅት ምናምን ሳይሆን እንደ family፣ እንደ ቤተሰብ ነው የምንታየው።
ይህ ከ7 ዓመት በፊት በተማሪ ጓደኛማቾች አምስት የጎዳና ልጆችን በማንሳት የተጀመረው የ Hold My Hand ማህበር በአሁኑ ወቅት ሌሎች መልካም ልቦችና ለጋስ እጆች ተጨምረውበት ወደ ህልማቸው መድረስ የሚፈልጉና ኑሯቸውን በጎዳና ላይ አድርገው የነበሩ 43 ታዳጊዎችን የያዘ ተቋም ሆኗል። እነዚህ ታዳጊዎች በተቋሙ ከሚያገኟቸው መሰረታዊ ፍላጎቶች ባሻገር አመለካከታቸው ላይ የመስራትና ልጆቹን ወደ ቤተሰቦቻቸው የመመለስ ተግባር ዋና ዓላማቸው ስለመሆኑ የማህበሩ አንዷ መስራች የሆነችው ሩት ያሬድ ትናገራለች።
እዚህ ሲሆኑ አንድም የሚማሩት ነገር የቤተሰብ ፍቅር እንዳለ፣ ለቤተሰቦቻቸው ለወላጆቻቸው ታዛዦች መሆን እንዳለባቸው፣ ከማንም የበለጠ ቤተሰቦቻቸው ለነሱ ጥሩዎች ላይሆኑ ይችላሉ በፊቱ ግን መሆን እንደሚችሉ እንዲያስቡ ልጆቹ ላይ ነው በደንብ የምንሰራው ማለት ነው። ስለዚህ ቤተሰቦቻቸውን እንዲወዱ የማድረጉን ነገር በጣም እንሰራለን። የመጨረሻ ውሳኔ ልጆቹ ቢሆንም ግን እኛ በተቻለን አቅም ከቤተሰቦቻቸው ጋር ያለውን ግንኙነት መልካም ለማድረግ የተቻለውን እናደርጋለን።
ሀገር የማህበረሰብ ስብስብ ናት የምትለው ሌላኛዋ የማህበሩ መስራች ሄለን ካሳ በሀገሪቱ ላይ ሁለንተናዊ እድገት ለማምጣት ካስፈለገ ደግሞ ዜጎች ላይ የመስራት ኃላፊነትን እንደ ማህበረሰብ መወጣት ይገባናል ትላለች።
ሀገር የምትባለው ሰው ናት። ስለዚህ የጎዳና ላይ የወደቀ ልጅ አንስተሽ ብታሳድጊው ሀገር ነው የምትለውጪው፣ ከተማሽ ነው የምትለውጪው። ያለነሱ ለውጥ የለም፣ ያለነሱ እድገት የለም ማለት ነው። ስታስቢው ከባድ ነው የሚመስለው፣ ግን የሚከብደው ምንድን ለአንድ ሰው ሲሆኑ ሀበሻ ራሱ የሌለ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው ይባል። ከተከፋፈል ነው። አሁን አንዳንድ ሰው እኔ ገንዘብ የለኝም፣ እኔ ብር የለኝም፣ መርዳት አልችልም ይላል። ገንዘብ ያለው ደግሞ ጊዜ የሌለው ደግሞ አለ። ያ ደግሞ ጊዜ ያለው መስራት ይፈልጋል። አሁን እኛ ጊዜ ያለው ይሰራል፣ ገንዘብ ያለው ደግሞ በገንዘቡ ይረዳል።
ዛሬ በእነዚህ በጎ ፈቃደኞች ወደሚፈልገው ግብ ለመድረስ ጉዞውን የጀመረው ዳንኤልም ህልሙን ለማሳካትና ብድሩን ለመክፈል እርምጃውን አንድ ብሎ ጀምሮታል።
ተመልሰናል። እንግዲህ በዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን ያው ወጣት ብዬ ባስታወቅ ይሻለኛል፣ ወይዘሪት ወይዘሮ ከማለት ሳሚ አብዱል ቃድርን ስቱዲዮ ጋብዘናል። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ፕሬዚዳንት ነች። ከእሷ ጋር ቆይታ እናደርጋለን። በጣም አመሰግናለሁ። ወጣት ስለሆንሽ ነው አንቺ።
አዎ ልክ ነው።
መልካም።
እናመሰግናለን። ጤና ይስጥልን። እንዴት አደርሽ ብለናል። እስቲ ከበጎ አድራጎት ጋር ተያይዞ ሰባት ሆነው ከዩኒቨርሲቲ ሲወጡ ራሳቸው ያቋቋሙት የበጎ አድራጎት ማህበርን የተመለከተ መረጃ ነበር ቀደም ሲል የተከታተልነው። እንደ መነሻ ከረጂዎቹ ባሻገር ወደ ተረጂዎቹ እናተኩርና በተለይ በወጣትነት እድሜ ክልል ውስጥ ያሉ በርካታ ወጣቶች ጎዳና ላይ የጎዳና ተዳዳሪ ሆኖ የሰው እጅ ሲያዩ እንመለከታለን። በሌላ በኩል ደግሞ ቀደም ሲል በዘገባው እንደተመለከትናቸው ያሉ ወጣቶች በራሳቸው ተነሳሽነት ጎዳና ላይ ያሉ ህጻናትን ለመርዳት ሲሞክሩ እናያለን። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ይህንን ጉዳይ እንዴት ይመለከተዋል?
አመሰግናለሁ። ያው ልክ ነው። ሀገራችን ላይ በጣም ብዙ ችግሮች አሉ። ወጣቶች፣ ህጻናቶች፣ አዛውንቶች ጎዳና ላይ ያሉ፣ ቤታቸው ውስጥም ሆነው የሚቸገሩ አሉና የዚህ ሁሉ ችግር ያው የሀገራችን ኢኮኖሚ፣ የተለያዩ ማህበራዊ ጉዳዮች ናቸው እና ስለዚህ እነዚህ ነገሮችን ደግሞ ለመፍታት የስራ እድል ቢፈጠርና ሁሉም ራሱን ቢችል አንዱ ከአንዱ ጋር መተጋገዝ ይችላል። ይሄን ያክል ቁጥር ዜጎች ወደ ጎዳና መውጣት አይችሉም። ስለዚህ ከስሩ ላይ መስራት አለብን በሚል ነው ወደዚህ ማህበር ለማቋቋም የተነሳ ነው። ሌሎች ወጣቶች ጋር በመሆን ያው ኢትዮጵያ ውስጥ በጣም ብዙ አይነት ማህበሮች አሉ። ግን ወጣት ስራ ፈጣሪዎች vision ኣቸውን መሬት እውን አድርገው ለሌሎችም የስራ እድል የሚፈጥሩበት፣ ራሳቸውንም ሀገራቸውንም የሚቀይሩበትን እና እንደዚህ አይነት ሁሌ የሚሰሙ ችግሮችን ለመቀነስ ታስቦ ነው ተቋቁሞ።
ምናልባት ከዚህ ጋር ተያይዞ በአንዳንድ የበጎ አድራጎት ተግባር ላይ የተሰማሩ ተቋማት ይሁንም ግለሰቦች የሚተገበሩ ስራዎች አሉና ይህን ተነሳሽነት ከማሳደግ አኳያ ምን ሊሰራ ይገባል? በተለይ ቀደም ሲል ያነሳነው ሀሳብ አለ። እንደዚህ አይነት የሰብአዊነት ስራ በዋናነት ኃላፊነቱ መሆን ያለበት የማህበረሰቡን የሚል እምነት አለ። መንግስት ያው ሀገር የማስተዳደር እና ሌሎች መንግስታዊ ስራዎች ሊሰራ ይገባል። እንዲህ አይነት ነገር ግን ቅድም ያልሽው ነገር አለ። በቃ ኑሮ ችግር ገፍቷቸው ይወጡ አሉ። ቤት ውስጥ ደግሞ ዘግተው የሰው አይን ማየት ፈርተው ደግሞ ችግራቸውን ዋጥ አድርገው የሚኖሩ ደግሞ በጣም ተቸገርኩ ማለት ያልቻሉ ሰዎች ግን ችግር በጣም ከአቅም በላይ የሆነባቸው ሰዎች አሉ። እንዲህ አይነት ሰዎች ሊታወቁ የሚችሉ ሰዎች አብረን በምንኖር በጎረቤት ማህበረሰቡ ስንኖር ነው የምንተዋወቀው እና እንዲህ አይነት ነገሮች ከመጠናከር አንጻር ምን መሆን አለበት? ብዙ ጊዜ እንደዚህ አይነት በጎ ተግባር የሚያከናውኑ ማህበራት ይመሰረቱና በጣም ሲቸገሩ እናያለን። የተወሰነ ሰው ካሰባሰቡ በኋላ መሄድ ሲያቅታቸው እናያለን እና መንግስት ምን ያድርግ? ማህበረሰብ ምን ያድርግ? ረጂ አካላት መንግስታዊ ያልሆኑ ድርጅቶችም ሊሆኑ ይችላሉ። ምንድን ነው ማድረግ ያለባቸው? ሚናቸው ምን መሆን አለበት?
አመሰግናለሁ። ልክ ነው ሁሉም ነገር እና አሁን ላይ ሀገራችን ላይ በጣም አብዛኛው ቁጥር ያለው በጣም የወረደ እድሜ ያለው፣ ያ ማለት ከ20 ዓመት በታች ያሉ ዜጎች ያሉባት ሀገር ናት ኢትዮጵያ ማለት ነው። ስለዚህ እነዚህ ዜጎች የት ነው ሊኖሩ የሚችሉት? ትምህርት ቤት ውስጥ ነው ሊኖሩ የሚችሉት። ስለዚህ ከትምህርት ቤት ጀምሮ በደንብ መረዳት አለበት። ማለት እነዚህ ልጆች ጠባቂ እንዳይሆኑ እነሱ ላይ በጣም መሰራት አለበት። ስለዚህ የትምህርት ማህበረሰቡ ላይ በደንብ መስራት አለብን። ያ ማለት ጠባቂ እንዳይሆኑ፣ የሚያዩት ነገር ሁሉ፣ መሬት ላይ የሚያዩት ነገር ሁሉ በጣም ከባድ የሆነና ነገኛም እንደዚህ ነን ብለው discourage እንዳይሆኑና የበታችነት ስሜት እንዳይሰማቸው መንግስት ትምህርት ቤቶች ላይ መስራት አለበት። የግንዛቤ ማስጨበጫ ፕሮግራሞች ላይ መሰራት አለበት። ጠባቂ ትውልድ እንዳይሆን ትውልዱ ላይ በደንብ መሰራት አለበት። ማህበረሰቡ ደግሞ ተቸግሮ ጎዳና ላይ ከወጣ፣ ከታመመ በኋላ or የሚያነሳው ሰው ከጠፋ በኋላ ሳይሆን መጀመሪያ ላይ መተጋገዝ ባህልን ማዳበር አለብን። አሁን ለምሳሌ ወደ ወጣቱ ስመጣላችሁ አብዛኛው ወጣት የምታዩት የወጣት እድሜ ነው ጎዳና ላይ ያለው። ይሄኔ ትንሽ ነገር ልትሆን ትችላለች ወይ ምክር ልትሆን ትችላለች ያንን ልጅ የሚያስፈልገው። ሰው ማህበረሰቡ ያንን ልጅ በምክርም በቻለው መረጃ እጥረት ነው፣ በመረጃ or በገንዘብም ሊሆን ይችላል። በተለያዩ ነገሮች ቀድሞ ቢረዳ ያ ልጅ ቢታገዝ ጎዳና ላይ አይወጣም። ስለዚህ ማህበረሰቡም የበኩሉን ድርሻ መወጣት አለበት። እርስ በርሱ መደማመጥ አለበት። ችግሩ ከመፈጠሩ በፊት መንግስትም ይሄ ነገር የሚፈጠርበትን ችግር ጥናት ሰርቶ ወደኋላ መመለስ አለበት። ያው በእርግጥ የኛ ሀገር ችግር ብዙ ጥናት የሚያስፈልገው አይደለም። የሁሉም ነገራችን መነሻ አለማወቃችን ነው። ስለዚህ ማወቅ ላይ እውቀት ላይ መሰራት አለበት ብዬ አምናለሁ።
ምናልባት ወደ ስራ ፈጠራው ሀሳብ እንሻገርና በኢትዮጵያ ለወጣቶች የስራ ፈጠራ እንደ ችግር የምናነሳቸው ነጥቦች በዋናነት ምንድን ናቸው?
በጣም ጥሩ። የመጀመሪያው ነገር እውቀት ነው። ክህሎት የምንለው ያ ማለት ወጣቱ self development የሚባለው ይሄ የክህሎት ራስን የማወቅ ራስን የመሆን ስልጠናዎች access ማለት እድሉ የለውም። ከትምህርት ቤት ጀምሮ በተለያየ ቦታ ላይ ራሱን የሚያሳድግበት የክህሎት not only ደግሞ self development የምንለው ብቻ ሳይሆን technical የሚለውም እውቀት የለውም። እንዴት የመጣለትን ሀሳብና idea እንዴት መሬት ላይ ማውረድ እንዳለበት proposal ከመጻፍ ጀምሮ detail ኡን አያውቀውም። ስለዚህ እውቀት ላይ በጣም ክህሎት ላይ የክህሎት ችግር አለብን። ያው እኔም ወጣት ነኝ፣ እንደ ወጣት ራሴን በተለያዩ ነገሮች የውጭ motivational ኦች ምናምን እያየሁኝ ነው እንጂ ከትምህርት ቤት ጀምሮ የመከረኝ መንገድ ያሳየኝ የለም ወይ ሲያጠፋ የሚገስጸኝ ካልሆነ በስተቀር። ስለዚህ ቤተሰቦች፣ ማህበረሰብ፣ መንግስት፣ ክህሎት። ከክህሎት ቀጥሎ ሁለተኛው የመረጃ እጥረት ነው። ትክክለኛ ወቅታዊና ጠቃሚ የሆነ መረጃ እጥረት አለብን በጣም ማለት ነው። አድራሻ ጀምሮ በደንብ የምናገኝበት access የለንም። አሁን አሁን ትንሽ ሚሊየን ህዝብ ትንሽ የ social media ምናምን ስለምንጠቀም በተለያዩ መተግበሪያዎች ልናገኝ እንችላለን። እሱም ከባድ ነው። ሌላው ከመረጃ ቀጥሎ ደግሞ ኔትወርክ ነው፣ ግንኙነት። ያ ማለት ከመንግስት አካላት፣ ከሌሎች support ከሚያደርጉ or ደግሞ እንደዚህ አይነት ተመሳሳይ ስራ ከሚሰሩ ሰዎች ጋር የምንገናኝበት ኔትወርክ የለም። ሌላው ምንድነው? ፖሊሲ በራሱ በጣም ብዙ ችግሮች አሉት። በመንግስት የሚወጡ ፖሊሲዎች ብዙ ጊዜ እኔም እንደ ወጣት ስራ ፈጣሪ የሆነ ነገር ይዤ ሲሄድ ሀሳብሽ ጥሩ ነው፣ idea ሽ ጥሩ ነው፣ ግን ፖሊሲው አይፈቅድም ይላሉ። እዛ ጋር ያለ ሰው ካመነበት ችግር ፈቺ የሆነ ሀሳብ እንደወሰድኩኝ ከተማመንን ፖሊሲው ላይ ቢሰራ በጣም ትልቅ ነው ላለው ያ policy advocacy ማለት ነው።
አምስተኛና የመጨረሻው ደግሞ ፋይናንስ ነው። ያ ማለት በባንኮች አካባቢ የሚታየው idea financing የለም። ቤት or መኪና ካልተያዘ ለወጣቱ invest አይደረግም። ስለዚህ የገንዘብ ችግር፣ እኔ personally ኢትዮጵያ በጣም ሀብታም ነች ብዬ ነው የማስበው። የ resource ችግር የለብንም። እንዴት ያንን ሀብታችንን መተግበር አለብን የሚለው ነገር ግን አሁን ከነገርኳችሁ ከእውቀት፣ ከመረጃ፣ ከ network or ከግንኙነት ነገሮች እና ከፖሊሲ plus ከገንዘብ ያሉትን ነገሮች ወደ ገንዘብ ጋር ስናስተሳስራቸው ችግሩ መፈታት ይችላል ብዬ ነው ማምነው እና እነዚህ አምስት ነጥቦች ናቸው ይህንን ወጣት ስራ ፈጣሪ ማህበርን ለመመስረት ያነሳሳል። ያው ከራሳችን ችግር ተነስተን ማለት ነው።
ይህንኑ የስራ ፈጠራ ሀሳብ ወደ በጎ ስራ ወደ ተሰማሩ ማዕከላት ውስጥ እንውሰደው። ብዙ ጊዜ ይቋቋሙና ከዛ በኋላ ለምሳሌ ህጻናትን ከጎዳና ላይ የሚያነሱ፣ አዛውንቶችን፣ የአእምሮ ህሙማን የሚያነሱ የተለያዩ ማዕከላት ይቋቋማሉ። ከዛ በኋላ ግን በቋሚነት ለመመገብ፣ ለማልበስ፣ ለማሳከም እና በደንብ ጤንነታቸውን ደህንነታቸውን ጠብቆ ለማኖር ብዙ ጊዜ ማህበረሰቡን እርዳታ ነው የሚጠበቀው፣ ወይም ደግሞ እርዳታ ሰጪ መንግስት ያልሆኑ ድርጅቶች ነው። እዛ ውስጥ በጣም በርካታ ሙያ ያላቸው፣ ጊዜ ጥሯቸው በተለያየ አጋጣሚ ጎዳና ላይ የወደቁ ሰዎች ወደ ማህበሩ ሲገቡ እነሱን በ psychotherapy እንደገና አክሞ አገግመው አድነው ስራ ፈጣሪ እንዲሆኑ ከማድረግ ጋር እንደዚህ አይነት በጎ ማህበራት ራሳቸው የስራ ፈጣሪ ማዕከላት ሆነው ራሳቸውን በራሳቸው ገቢያቸውን እያጠናከሩና እየደጎሙ እንዲሄዱ ምንስ መደረግ አለበት? ይሄ የእርዳታ ማዕከል ውስጥ የስራ ፈጠራ ሀሳብ እንዲገባ ምን መሆን አለበት?
ያው ሁሌም ወደ ራሳችን መመልከት አለብን። ወጣቱ የዚህ እንደዚህ አይነት ስራ የሚሰሩ በጣም ውስን ናቸው ሀገራችን ላይ ያሉት። በደንብ ተደራጅተው እነ ቢኒን ብናነሳ፣ መቄዶኒያ፣ ሲስተር ዘቢደር፣ ሜሪ ጆይ፣ ሙዳይ የተወሰኑ ናቸው። እነሱም በጣም challenge ውስጥ ነው ያሉት እና እነሱን ወጣቱ መርዳት አለበት። ያ ማለት በገንዘብ ብቻ አይደለም፣ ሂደን ልጆቹን በማስጠናት፣ በማስተማር፣ እረፍት ጊዜያችንን ከነሱ ጋር በማሳለፍ፣ በቻልነው ነገር ማለት ነው። ብዙ ጊዜ መርዳት ማገዝ ሲባል ገንዘብ ነው ጭንቅላታችን ላይ የሚመጣውና ከገንዘብ በላይ የሆነ ነገር ማድረግ አለብን። ሌላው ይሄ የወጣት ስራ ፈጣሪ ማህበር አሁን ለምሳሌ ለመጀመሪያ ጊዜ የጀመረው ከሜሪ ጆይ ጋር ነው፣ ከሲስተር ዘቢደር ጋር ነው የጀመርነው። የእሷን የምትሰራቸውን ነገሮች innovative የሆነ ሀሳብ እኛ ይዘን እየሄድን እሷ support የምታደርጋቸውን፣ እሷ የምታግዛቸውን አብረን እኛም ደግሞ የራሳችንን እንትን እያደረግን ልጅ ከዛ ውስጥ ለምሳሌ እኛ ወጣት ስራ ፈጣሪ ማህበር ውስጥ በጣም ብዙ አይነት vision፣ ብዙ አይነት product ና service ለሀገራችን ሊያበረክቱ process እያደረጉ ያሉ ልጆች አሉ። እነዛ ልጆች እነዚህን አቃፊ በማድረግ ከዚህ ውስጥ አንድ ላይ crew እያደረጉ እንዲወስዱ ማድረግ። እርስ አሁን የወጣት ስራ ፈጣሪ ማህበር አለ፣ የበጎ አድራጎት ድርጅት ነው። እሱን ከሜሪጆ ኢትዮጵያ ጋር አንድ ላይ ሆኖ ይሰራና ሜሪጆይን ያግዘዋል ማለት ነው። ሜሪጆይም ደግሞ ባለው access፣ ባለው experience ደግሞ ወጣቱ ጋር አንድ ላይ እየተሳሰረን፣ አንድ ላይ እየተጋገዝን የምንሄድበት በተቋማዊ ደረጃ ማለት ነው። በ personal ደረጃ፣ በተቋም ደረጃ ሲሆን እርስ በእርስ መተጋገዝ ሊኖር ይችላል እና ይሄ የ partnership አብሮ የመስራት፣ የሆነ event ሲኖር፣ የሆነ ነገር ሲኖር ሳይሆን አንድ ላይ አብረው የጋራ vision አውጥተው አንድ ላይ የሚሰሩበትን ነገር እያደረግን ነው። ከሌሎች ማህበራት ጋርም ይቀጥላል። ወጣቱ ደግሞ ብዙ ቁጥር እንዳለውና ነገ የሱም ሀገር መሆኑን አውቆ እነዚህን ማህበራት ላይ እየሄደ አብሮ እንዲሰራ እየሰራን ነው ያለ ነው ማለት ነው።
በጣም እናመሰግናለን። ትልልቅ ሀሳቦችን ያነሳ ነው። ሳሚያ አብዱል ቃድር የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ፕሬዚዳንት፣ በማለዳ እዚህ ድረስ መጥተሽ ለሰጠሽን መረጃ እናመሰግናለን። መልካም የስራ ቀን።
በጣም አመሰግናለሁ።
መልካም ቀን።